ፓርላማ አደረጃጀት አይነቶች ስንት ናቸው?
ያው አንዱ
የህፃናት ፓርላማ
የህፃናት አደረጃጀት አይነቶች ነው።
ናቸው። አንዱ ነው ውይይት ማለት ነው። ውይይት ማለት የህፃናት ፓርላማ የህፃናቶች መብት ወይም የተለያዩ ነገሮች ችግር እንዳይደርስባቸው፣ ችግር ሲደርስባቸው በውይይት ልንፈታው የምንችል ማለት ነው።
ሶስተኛ፣ የህፃናት ፓርላማ አመሰራረት ምን ይመስላል?
ሶስተኛው የህፃናት ፓርላማ ማቋቋም አስፈላጊ ነው።
የህፃናት ፓርላማ ማቋቋም አስፈላጊነቱ የህፃናት ደህንነት ለማስጠበቅ ነው። ይህ ማለት መብታቸውን ለማስከበር፣ የህፃናት የጉልበት ብዝበዛ እንዳይደርስባቸው የተለያዩ ድጋፍ ለማድረግ።
አደረጃጀት አይነቶች ስንት ናቸው? እነዚህ ላይም ደግሞ የምናየው ያው በሁለት ከፍለነዋል እኛ፣ የህፃናት ክበብና የሴቶች ክበብ ብለን የመደብነው እንደ ወገናችን ያው በኋላ ይጠቃለላል። ወደ ሶስተኛው ስንሄድ የህፃናት ፓርላማ መቋቋም አስፈላጊነቱ ምንድነው? እዚህ ላይ አስፈላጊነቱ ምንድነው? የህፃናት መብቶች በተለያዩ መንገዶች እንዳይጣሱ ጥበቃ ለማድረግ፣ ህፃናቶች ልክ እንደኛ መብቶቻቸው ተጠብቆላቸው ትምህርታቸውን ተምረው የዛሬ አበባዎች ለነገ ፍሬዎች ለሀገራቸው ለወደፊት ጥሩ ነገር እንዲሰሩ ለማድረግ፣ ያው ይህን ለማድረግ የእነሱን የተለያዩ ሰብአዊና ዲሞክራሲያዊ መብቶችን ለማስጠበቅ ነው አስፈላጊነቱ መቋቋሙ።
ታቸው ምንድን ነው ይላል። ፕሬዝዳንት መርጠናል። ኃላፊነቱ ተግባራቸው ላይ ማለት ነው። ተግባር ላይ አምስት ክፍሎች መርጠናል። ከላይ እንደዘረዘርናቸው ፕሬዝዳንት፣ ምክትል ፕሬዝዳንት፣ ጸሐፊ፣ ሂሳብ ሹምና አባል ብለን መርጠን እነዚህ ለህብረተሰቡ ትምህርትም እንዲሰጡ ሌሎች አስተዋጽኦዎችንም እንዲያደርጉ አድርገናል። እና ደግሞ ፕሬዝዳንቱን በማገዝ ምክትል ፕሬዝዳንቱን በማገዝ ሌሎች ስራዎችን ይሰራል። አባሎችን ያቋቁማል። እነዚህንም አባሎችም ስራቸውን በአግባቡ እንዲሰሩ ያደርጋል። እና እዚህ ላይ የአምስተኛው ጥያቄ የህፃናት ኃላፊነታቸው ምንድን ነው ለሚለው ደግሞ ራስ ወዳድ እንዳይሆኑ ነው። እኛ ተምረን ይበቃናል ብለው እንዳያርፉ ትምህርት መስጠት፣ ወንድሞቻቸው እህቶቻቸው ከስር ያሉት እንዲማሩ እነሱም እንዲማሩ እድል ለመስጠት እንዲያደርጉ ነው የሰራነው። ስላዳመጣችሁ እናመሰግናለን። ጥያቄ ካላችሁ ቀጥሉ።
የህፃናት አደረጃጀት አይነቶች ስንት ናቸው? ሁለት ናቸው። ምንና ምን ወደሚለው ስንገባ የህፃናት ፓርላማና የህፃናት መብት ክበብ። የህፃናት አደረጃጀቶች ህፃናት ተደራጅተው መብታቸውንና ጥቅሞቻቸውን የሚያስከብሩበት አደረጃጀት ከተባላቸው ሁለት ናቸው። የህፃናት አደረጃጀት አይነቶች ሁለት ናቸው። የህፃናት አደረጃጀት አይነቶች ሁለት ናቸው። ይቋቋማል ሲባል እንደ ትምህርት ቤትና እንደ ወረዳ የሚቋቋሙ ናቸው። የሚቋቋሙት በየት በየት ነው ተብላችሁ ብትጠየቁ አሁንም የህፃናት ፓርላማ የሚቋቋመው በትምህርት ቤትም ይቋቋማል፣ እንደ ቀበሌም። አሁን እኛ እንደ ቀበሌ የህፃናት ፓርላማ ብለን እናንተን አንዳንድ ፕሬዝዳንቶችን ወክላችሁ እንድትመጡ የተደረጋችሁበት ማለት ነው።